ሩት የሶስተኛው የዓለም ጦርነት ሊጀመር ይችላል ያሉትን ትንበያቸውን ለዓለም ይፋ አድርገዋል። ሺጂንፒንግና ቭላዲሚር ፑቲን በአንድ ጊዜ ወረራ ሊጀምሩ ይችላሉ ሲሉ ስጋት እንዳላቸውም አስጠንቅቀዋል። በዚህም ዓለም በኒውክለር አርማጌዲዮን ጦርነት ሊጀመር እንደሚችል ገልጸዋል ሲል ዘሰን ዘግበዋል። የጦርነት ዋዜማ ሶስተኛው የዓለም ጦርነት የሚጀመረው በዚህ መንገድ ነውን የሚያሰኝ ጥያቄን ያጭራል። ሶስተኛው የዓለም ጦርነት እንደ ከዚህ ቀደሙ ሁለቱ የዓለም ጦርነቶች የአካባቢውን ተዋጊዎች ብቻ የሚጎዳ ሳይሆን ዓለምን ዶግ አመድ ሊያደርጋት የሚችል የኒውክሌር ጦር መሳሪያን የያዘ አውዳሚ ጦርነት ሊቀሰቀስ ይችላል። የኔቶ አዛዥ ከሩሲያና ከቻይና በተመሳሳይ ጊዜ ለሚሰነዘረው ጥቃት አስደንጋጭ ትንቢት መሳይ ንግግርም ተናግረዋል። ማርክ ሩት ሩሲያ ከቅርብ ጊዜ ወዲህ ታይቶ በማይታወቅ ፍጥነት የጦር መሳሪያ እያከማቸች እንደሆነም አብራርተዋል። ቻይናና የክሬምሊን ቤተ መንግስት መሪ በአንድ ጊዜ የኔቶ ክልሎችን ኢላማ ለማድረግ አስበዋል ሲሉም ተናግረዋል። በድጋሜ ቻይና በሌላ ጥቃት ታይዋንን ለመያዝ እርምጃ ትወስዳለች ሲሉም ማስጠንቀቂያ አዘል ንግግራቸውንም አድርገዋል። ማርክ ወታደራዊ ኃይሎችን ማጠናከርና የመከላከያ ባጀት መጨመር አስፈላጊ መሆኑን ለኒውዮርክ ታይምስ እንዲህ ተናግረዋል። ሲጂንፒንግ ታይዋንን ለማጥቃት ከወሰኑ አጋር የሆነው የሞስኮ ሞተር ቭላዲሚር ፑቲን ጋር መምከራቸው አይቀሬ ነው ሲሉም ተናግረዋል። በሌላ በኩል አውሮፓውያን ላይ ጥቃት በማድረስ በኔቶ አባል ሀገራቶች መካከል ትኩረታቸው እንዲከፋፈልም አልፈልግም፣ ሁኔታዎች የሚከሰቱት በዚህ መንገድ ሳይሆን አይቀርም ሲሉም ተናግረዋል። አዛዡ ሁለቱን ሀያላን መንግስታት ለመገደብ እርምጃ መወሰድ እንዳለበትም ገልጸዋል። ኔቶ በቡድን ደረጃ በጣም ጠንካራ በመሆኑ የሩሲያ መንግስት ደፍሮ ይህን ጥቃት አያደርገውም ብለዋል። አንድ ታዋቂ የደህንነት ተቋም ባወጣው ሪፖርት መሰረት ሩሲያ ከ2027 ጀምሮ ወታደራዊ አቅሟን መልሳ መገንባት እንደምትችል ያምናል ሲል ዘ ኤክስፕረስ ኒውስ ዘግበዋል። ዓለም አቀፍ ስትራቴጂክ ጥናት ተቋም እንዳለው ከሆነ ፑቲን ሰራዊቱን ሊያዘጋጅና አንቀጽ 5ን በመጠቀም ኔቶን ለመቃወም ሊሞክር እንደሚችልም ገልጸዋል። አንቀጽ 5 የትኛውም የኔቶ አባል ሀገራት ከህብረቱ አባል ካልሆነ አካል ጥቃት ቢደርስበት የሁሉም ሀገራት ጥቃት እንደደረሰበት በማሰብ የጥምረቱ አባል ሀገራት ጥቃት እንዲከፍቱም ያዛል። ይህ ሀገሪቱ የ3 ዓመት ተኩል ጦርነት ማገገሟን በመቀጠል በዩክሬን ተጨማሪ እርምጃ ከመውሰድ እንድትቆጠብ መንገድ ሊያመላክት ይችላል ሲል ኤክስፕረስ ኒውስ ዘግቧል። ከዚህ ይልቅ ፑቲን በባልቲክ ክልል የሚገኙ የኔቶ ሀገሮች ላይ ጥቃት የመፈጸም እቅድ ሊኖረው ይችላል። የሩሲያው መሪ ኢስቶኒያን፣ ላቲቪያን፣ ሊትዌኒያ የባልቲክ ሀገሮች ኢላማ እያደረጉ መሆኑ አሳሳቢ እየሆነ መጥቷልም ብለዋል። ሩት ፑቲን በቅርብ ታሪክ ውስጥ ተወዳዳሪ በሌለው ፍጥነት የጦር መሳሪያ እየታጠቁ መሆኑን በመገንዘብ የምዕራባውያን ሀገሮች የመከላከያ ባጀት እንዲያሳድጉም አሳስበዋቸዋል። ከጂኦፖለቲካዊ ጋር የሚያያዝ ከባድ ፈተና ገጥሞናልም ሲሉ ተናግረዋል። በአሁኑ ጊዜ ኔቶ በአንድ ዓመት ውስጥ ከሚያመርተው ጋር ሲነጻጸር በ3 ወራት ውስጥ የጦር መሳሪያ መጠን በ3 እጥፍ በማምረት ላይ ናቸውም ብለዋል። ሞስኮና ቤጂንግ የትብብር ጥምረታቸው እየጎለበተ መምጣቱ ዓለምን ወደ ሶስተኛው የዓለም ጦርነት ሊያስጠጋ እንደሚችል ይናገራሉ። በጥቅምት 2024 ስልጣን የተረከቡት ማርክ ሩት በሞስኮና በቤጂንግ መካከል ያለው ህብረት በተለይ በሁለቱ መንግስታት በአካባቢው ላይ የሚፈልጉት የመስፋፋት ምኞት እየበረታ በሄደ መጠን በዓለም አቀፍ ደረጃ ደህንነት ላይ ቀጥተኛ ስጋት እንደሚፈጥርም አብራርተዋል። የኔቶ መሪ በዓለም አቀፍ ደረጃ ውጥረት እየጨመረ በመምጣቱ ሶስተኛው የዓለም ጦርነት ስለሚጀመርበት ሁኔታ አስደንጋጭ ትንበያንም ሰጥተዋል። እንደ አውሮፓውያን አቆጣጠር በ2025 በኔዘርላንድ ሄግ ከተማ ከተካሄደው የኔቶ ጉባኤ ጀምሮ ማርክ በተደጋጋሚ በዜና አውታሮች ላይ እየታዩም ይገኛሉ። ዓለም አቀፍ የጸጥታ ጉዳይ ላይ ለመወያየት 32ቱ የኔቶ ሀገራት መሪዎች ውይይትም አድርገዋል። ከሰሞኑም በነበረው ውይይት የጥምረቱ አባል ሀገራት የበጀት ጭማሪን በማድረግ አቅማቸውን ለማሳደግ መስማማታቸው መዘገቡ ይታወሳል። ጦርነቱን ለመቀስቀስ ተቃርቦ የነበረው የሰሞነኛው የኢራን እስራኤል ጦርነትንም አንስተዋል። ከእነዚህ ሁለት መካከለኛው ምስራቅ ባለጋራዎች የሰላም ድርድር እየተደረገ የተሻለ ምላሽ ተገኝቷል። ቢሆንም በሩሲያና በዩክሬን መካከል ያለው ጦርነትን ለማስቆም ከፍተኛ ጥረት ሲደረግም ቆይተዋል። እስካሁን የታየ አዎንታዊ ምላሽ ባይኖርም፣ ምንም እንኳን ሁለቱም ሀገራት የሰላም ስምምነት ለመከተል ጉጉት ባይኖራቸውም ይህ ሁኔታ በምድር ላይ አስከፊ ጦርነት እንዲቀጣጠል ሊያደርገውም ይችላል። ቀጣዩ ጦርነት የሚጀመረው በቻይናው ሲጂንፒንግ በሩሲያው ቭላዲሚር ፑቲን ወረራ እንደሆነም አብራርተዋል። እነዚህ የሁለቱም መሪዎች የተቀናጀ ጥቃት ወደ ዓለም ጦርነት ሊመራን ምድርንም በአደገኛ ሁኔታ ወደ አርማጌዶን ሊያቀርባት እንደሚችል ሀሳባቸውንም አቅርበዋል። የኔቶ ኃላፊ ቻይና ታይዋንን ለመያዝ በመሞከር እንደምትጀምር፣ በሌላ በኩል ደግሞ የክሬምሊን መሪ በኔቶ ግዛት ላይ ጥቃት እንደሚሰነዝሩም ተንብየዋል። ኃላፊው የሁለቱ ሀገራት መሪዎች እንዳይደፍሩን ከተፈለገ ይህንን ማከናወን ይጠበቅብናል ሲሉ ለኒውዮርክ ታይምስ እንዲህ በማለት ተናግረዋል። በመጀመሪያ ኔቶ በቡድን ደረጃ በጣም ጠንካራ መሆን አለበት። ይህ ከተከወነ ሩሲያውያን ይህን ንብረት ፈጽሞ አይደፍሩትም ብለዋል። ሁለተኛው ከኢንዶ ፓሲፊክ ጋር በመተባበር ፕሬዚደንት ትራምፕ በጥብቅ እየደገፉት ያለው ቁልፍ ነጥብ በመከላከያ ኢንዱስትሪ በኔቶና በኢንዶ ፓሲፊክ መካከል ባለው አዲስ ነገር ላይ የቅርብ ትስስር መመስረታችን ነው ሲሉ አክለዋል። ሆኖም ሩሲያውያኖች ጨምሮ ከሰሜን ኮሪያውያን፣ ከቻይናና ከኢራን ጋር በመተባበር አቅማቸውን በዩክሬን ላይ እየፈተሹ ነው ብለዋል። በመሆኑ የኢንዶ ፓሲፊክ ክልል የአትላንቲክ ውቅያኖስ እርስ በርስ እየተሳሰሩ ነው ሲሉም ተናግረዋል። ቻይና ትኩረቷን ታይዋን ላይ በማድረግ ላይ መሆኗን እንረዳለን ሲሉም ተናግረዋል። ሰዎች በቅርቡ ሶስተኛው የዓለም ጦርነት ሊከሰት እንደሚችል በማሰብ ላይ ናቸው። ምንም እንኳን ሶስተኛው የዓለም ጦርነት ገና ባይጀመርም እኛ ፈጽሞ እንደማይጀመር ተስፋ እናደርጋለን ሲሉም ተናግረዋል። የኔቶውን ኃላፊ ሀሳብ በሚያጠናክር መልኩ ከሩሲያ ጄኔራሎች አንዱ የሆኑት ኤፒ አላውዲኖቭ ባለፈው ወር ሶስተኛው የዓለም ጦርነት እንደሚጀመር እርሳቸውም ትንቢታቸውን ተናግረው ነበር። አላውዲኖቭ በጉዳዩ ላይ አጽንኦት ሰጥተውም አልፈዋል። ሁላችንም ከመቼውም ጊዜ ይበልጥ በየደረጃው አንድ መሆን አለብን ሲሉም የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር በቅርቡ ባዘጋጁት የብሔራዊ ደህንነት ስትራቴጂ ጽሑፍ ላይ የኒውክሌር ጦርነት ሊከሰት እንደሚችል በጽሑፋቸው አካተውም ነበር። ይህ ደግሞ የሕዝቡን ጭንቀት አባብሶታልም ብለዋል። የኒውክሌር ጦር መሳሪያ ጉዳይ ለአጋሮቻችን ያለው አደጋ እንደገና እየጨመረ ነው። ይህን ጉዳይ መፍታት በቀዝቃዛው ጦርነት ወቅት ከነበረው የበለጠ ውስብስብ ይሆናልም ተብሎ ይጠበቃል ሲሉ ተናግረዋል። የኒውክሌር ጦር መሳሪያ ያላቸው ሀገራት ቁጥር እየጨመረ መምጣቱ፣ የኒውክሌር ቴክኖሎጂ በቀጣይ መስፋፋት እንዲሁም ዓለም አቀፍ የጦር መሳሪያ ቁጥጥር ስምምነቶች በበርካታ ሀገራት በኩል ሰፊ የሕግ ጥሰቶች አሉ ሲሉ የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር በጥናታቸው ተናግረዋል። ሩሲያና ቻይና በድምር 3.3 ሚሊዮን የሚሆን ወታደሮች ሲኖሯቸው ይህ ቁጥር ተጠባባቂ ኃይሎቻቸው ሳያካትት ነው ሲል ዘ ሰን ዘግቧል። የኔቶ ወታደሮች በአንጻሩ 8.6 ሚሊዮን የሚበልጥ ወታደሮችን የያዘ ጦር ነው። ከዚህ ውስጥ ለጦርነት ዝግጁ የሆኑት 3.4 ሚሊዮን የሚሆኑት እንደሆነም ተዘግቧል። የጦር አውሮፕላን አቅማቸውን ስንመለከት ሁለቱ ሀገራት 7601 የሚሆኑ የጦር አውሮፕላኖች አሏቸው። ኔቶ በበኩሉ 22377 የጦር አውሮፕላኖችን ታጥቋል። ሞስኮና ቤጂንግ በድምር ያላቸው የባህር ላይ የጦር መርከቦች መጠን ሲሰላ 1273 በላይ መርከቦችና ጀልባዎች እንዳሏቸው ይታመናል ሲል የሀገራትን የጦር መሳሪያ ብዛት የሚዘግበው ስታቲክስ የተሰኘው ድረ ገጽ አስነብበዋል። የታንክ አቅማቸው ምን እንደሚመስል ስንመለከት ደግሞ ሁለቱ ሀገራት 12550 በላይ ታንኮች ታጥቀው ድንበሮቻቸውን ይጠብቃሉ። በአንጻሩ የ32 ሀገራት ጥምረት የሆነው ኔቶ 11495 ታንኮች ይዞ ቆይቷል። ኔቶ በስፋት የበጀት አቅሙን የምትደግፈው አሜሪካ ስትሆን እንደ አውሮፓውያን አቆጣጠር በ2024 ከነበረው ባጀቱ 974 ቢሊዮን ዶላር በላይ ገንዘብ ማዋጣቷን ስታቲክስ ዘግበዋል። ኔቶ ባለፈው ዓመት የነበረው ባጀት 1.4 ትሪሊዮን ዶላር በላይ እንደነበረም ተገልጿል። ኔቶ ከ4223 በላይ የኒውክሌር ጦር መሳሪያን ታጥቋል። ከአባል አገራት ውስጥ አሜሪካ ትልቁን ድርሻ የምትወስድ ሲሆን 3708 የሚሆን መሳሪያን ይዛለች። ቀሪውን እንግሊዝና ፈረንሳይ ይይዛሉ። ሩሲያና ቻይና በአንጻሩ 6059 የሚሆኑ ኒውክሌር ጦር መሳሪያ ይዘዋል። ከዚህ ቁጥር ውስጥ ትልቁ ድርሻ የምትይዘው ሩሲያ ስትሆን ከ5459 በላይ የኒውክሌር ጦር መሳሪያዎችን ታጥቃለች ሲል ስታቲክስ ዘግቧል። ቻይና በአንጻሩ 600 የሚሆኑ የኒውክሌር ጦር መሳሪያዎችን ይዛል።